ሰላም እንደምን አላችሁ? ውድና የተከበራችሁ ተመልካቾቻችን፣ ይህ ሀላባ ቴሌቪዥን ነው። ከሀላባ ቴሌቪዥን ሳምንታዊ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር እኔ ሙኒራ ሁሴን አብሬያችሁ ቆያለሁ። የሀላባ ህጻናት የልጅነት ሽግግር በዓል ሁሉቃን በድምቀት እያከበሩ ነው። ከሪያሬቦ ተጨማሪ አላት።
ሀላባ ሕዝብ ዘንድ ሴራ ቁልፍ ስፍራ አለው። ለሴራ መገዛትም ሆነ መታመን ዋነኛው የሀላባ ሰው መገለጫው ነው። የሀላባ ሴራ በውስጡ ከያዛቸው እሴቶች አንዱ የመንገሳ ዘመን መቁጠሪያ ቀመር ነው። የሀላባ ዘመን አቆጣጠር ከቀናት እስከ ዓመታት ከፋፍሎ የሚይዝ ቀመር ነው። በሀላባ ዘመን አቆጣጠር መሰረት ወቶት የመጀመሪያ ወር ሲሆን መንገሳ የመጨረሻ ወር ነው። መንገሳ እያበቃ ለወቶት ወር ለመልቀቅ ሲዘጋጅ የአካባቢው ነዋሪዎቹ ዓመቱን ሙሉ የለፉበትን ምርት ሰብስበው አረፍ የሚሉበት ጊዜ መሆኑም የሚታወቅ ነው። የሀላባ ህጻናት ከህጻንነት ወደ ወጣትነት የሚያሸጋግራቸው የመንገሳ ወር መምጣቱ የልጅነታቸውን ማብቃትና ወደ አዋቂነት መሸጋገሪያ በዋዜማ እየጨፈሩ ገበያ አቋርጠው ወንዝ ሄደው ታጥበው ይመለሳሉ። ይህ ስነ ስርዓት ሁሉቃ ይባላል። መንገሳ በየዓመቱ በሺዎች የሚቆጠሩ የሀላባ ህጻናት ከህጻንነት ወደ ወጣትነት፣ ከጨዋታ ወደ ቁም ነገር እያሻገረ ጥንታዊ የሀላባ አባቶች መተግበር ከጀመሩበት ከሺህ ዓመታት በፊት ጀምሮ አሁን እስካለንበት ዘመን ቀጥሏል። የመንገሳ ሁሉቃ ለሀላባ ህዝብ ከአንድ ዘመን ወደ ሌላ ዘመን መሸጋገሪያ ሲሆን፣ ለሀላባ ህጻናት ደግሞ ከህጻንነት ወደ አዋቂነት የሚሸጋገሩበት ክዋኔ ነው። አሁን በሀላባ ዘመን አቆጣጠር ዓመቱ የመጨረሻ ወር መንገሳ ሲሆን የመንገሳ ዘመን መለወጫ በሀላባ በድምቀት እየተከበረ ይገኛል።
የሀላባ ዞን ባህል ቱሪዝም መምሪያ ኃላፊ አቶ መሐመድ ከድር ተቅዬ ለዘንድሮ ሴራ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። መሐመድ ሞክሼ በዚህ ላይ ተጨማሪ አለው።
የመምሪያው ኃላፊ በመልእክታቸው የሀላባ ሴራ በዓል በታህሳስ ወር መንገሳ የሚከበር የሀላባ ህጻናት ከልጅነት ወደ አዋቂነት የዕድሜ ሽግግር ሁሉቃ ስነ ስርዓት የሚከወንበት ልዩ ትውፊታዊ በዓል ነው ብለዋል። ይህም የሴራ በዓላችን ከአያት ቅድመ አያት ሲወራረስ የመጣው ቱባ ባህል መሰረቱን ጠብቆ ለቀጣዩ ትውልድ እንዲሸጋገር ትልቅ ሚና ያለው ባህላዊ በዓል እንደሆነም አብራርተዋል። ኃላፊው አክለውም ይህንን ድንቅ ባህላችንን አስጠብቀን ለቀጣዩ ትውልድ እንዲሸጋገርና በዩኔስኮ እንዲመዘገብ ሁሉም የራሱን ድርሻ እንዲያበረክት ጥሪያቸውን አስተላልፈዋል። በመጨረሻም የዘንድሮ የሀላባ ሴራ በዓል ከቀበሌ እስከ ወረዳ ማዕከል በድምቀት እንደሚከበር የገለጹት የመምሪያው ኃላፊ የበዓሉ አከባበርም በስኬት እንዲጠናቀቅ ሁሉም የህብረተሰብ ክፍል ባህሉን በማስተዋወቅና በማክበር ለባህሉ መጠበቅ የራሱን አሻራ እንዲያሳርፍ ጥሪ አቅርበዋል።
የኮሪደር ልማት ስራን ለማፋጠን በአካባቢ የሚገኙ አላስፈላጊ ፍርስራሾችን የሚያነሳ ማሽን ገብቶ ስራውን እየሰራ እንደሚገኝ ተገለጸ። መሳይ ከድር ተጨማሪ አለው።
የኮሪደር ልማት ስራውን ለማፋጠን በአካባቢው የሚገኙ አላስፈላጊ ፍርስራሾችን የሚያነሳ ማሽን ገብቶ ስራውን ጀምሯል። ከተማ አስተዳደሩ የኮሪደር ልማት ስራውን ለማፋጠን እንዲያመች አላስፈላጊ ፍርስራሾችን የሚያስወግድ እስካቫተር አስገብቶ በዛሬው ዕለት ስራውን ጀምሯል። ከዚህ ቀደም የኮሪደር ልማት ስራዎችን ለመስራት ቤትና አጥሮችን የማስነሳት ተግባር በአመራሩና በህብረተሰቡ ርብርብ ተነስቶ የተጠናቀቀ ሲሆን በአሁኑ ሰዓት ቦታውን የማጥራት ስራ እየተሰራ ይገኛል። ሀላባ ከተማን ለኑሮ ምቹና ማራኪ ለማድረግ የኮሪደር ልማት ስራ አስፈላጊ በመሆኑ ከተማ አስተዳደሩ ከዞኑ መንግስትና ከከተማው ህብረተሰብ ጋር ተቀናጅቶ ተግባሩን በማቀላጠፍ ላይ ይገኛል።
የማዕከላዊ ኢትዮጵያ ክልል አደጋ ስጋት አመራር ኮሚሽን የ6 ወራት እቅድ አፈጻጸም ግምገማና የቀጣይ አቅጣጫ የጋራ ምክክር መድረክ አካሄደ። መሐመድ ሞክሼ ተጨማሪ አለው።
የማዕከላዊ ኢትዮጵያ ክልል አደጋ ስጋትና አመራር ኮሚሽን የ6 ወራት አፈጻጸም ግምገማና የቀጣይ አቅጣጫ የምክክር መድረክ አካሄደም። መድረኩን በመክፈቻ ንግግር ያስጀመሩት በቢሮ ኃላፊ ማዕረግ የክልሉ አደጋ ስጋትና ምላሽ ዝግጅት ፕሮጀክት ጽሕፈት ቤት ኃላፊ አቶ ሙርሰል አማን ኮሚሽኑ በአዲስ መልክ ተደራጅቶ እንቅስቃሴ ከጀመረ ወዲህ ከተረጅነት ወደ ምርታማነት ለመሸጋገር የሚያስችሉ ስራዎች በትኩረት እየተሰሩ ነው ብለዋል። ለሚያጋጥሙ አደጋዎች ሌላ አካል ከመጠበቅ ይልቅ በራስ አቅም ለመወጣት በተሰሩ የቅድመ ዝግጅት ስራዎች ተስፋ ሰጪ ለውጦች እየታዩ እንደሆነም ኃላፊው አብራርተዋል። ኃላፊው አክለውም የተጀመሩ ስኬቶችን በቀጣይም አጠናክረን በመቀጠል ክፍተቶችን ለይተን እያረምን ከተረጅነት ወደ ምርታማነት የምናደርገውን ሽግግር ከግብ ለማድረስ ተግተን መስራት አለብን ብለዋል። መድረኩን የመሩት የማዕከላዊ ኢትዮጵያ ክልል አደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ማዕረጉ ማቴዎስ በአደጋ መከላከልና ቅድመ ማስጠንቀቂያ ስራዎች እንዲሁም ለአደጋ ምላሽ ዝግጅት የሚሰበሰበው የመጠባበቂያ ሀብት በአግባቡ ተጠብቆም ለታለመለት ዓላማ መዋል እንዳለበት አብራርተዋል። አክለውም ከተረጂነት ወደ ምርታማነት ለመሸጋገር ግብርና ያለው ሚና ወሳኝ በመሆኑም ከዘርፉ ሴክተር ባለድርሻ አካላት ጋር በቅንጅት መስራት እንደሚገባ አሳስበዋል። በየመዋቅሩ እየተመረተ ያለው የመጠባበቂያ ምርት በተሻሻለው የአመራረት ዘዴ በምቹ መሬት በአግባቡ መመረት እንዳለበትም ኃላፊው አስገንዝበዋል። በእቅዶቻችን በምንሰራቸው ስራዎች ምን ያህል ህብረተሰብ ተጠቃሚ አድርገናል የሚለውን ከግምት ውስጥ በማስገባት መንቀሳቀስ አለብን ሲሉም አሳስበዋል። ኮሚሽኑ አያይዘውም የምግብ ዋስትናን በቤተሰብ ደረጃ ለማረጋገጥ ከተረጂነት ለመውጣት በትኩረት መስራት እንደሚገባም አስረድተዋል። በመድረኩ ላይ የዞኖችና ልዩ ወረዳዎች የአደጋ ስጋት አመራር ጽሕፈት ቤቶች የ6 ወራት አፈጻጸም ሪፖርታቸውን አቅርበዋል። በተያያዘም የክልሉ አደጋ ስጋት አመራር ኮሚሽን የ6 ወራት እቅድ አፈጻጸም ሪፖርት ቀርበዋል። በቀረቡ ሪፖርቶች መነሻ ከመድረኩ ተሳታፊዎች ጥያቄዎችና ሀሳብ አስተያየቶች ቀርበው ከመድረኩ ሰፋ ያለ ምላሽና ማብራሪያ ተሰጥቷል። በመድረኩ ላይ የክልል፣ የዞኖችና ልዩ ወረዳዎች አደጋ ስጋት አመራር ሴክተር ኃላፊዎች፣ የዘርፉ አስተባባሪዎችና ባለድርሻ አካላት ተሳትፈዋል።
የማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች የግምገማ መድረክ ከቃል ወደ ባህል በሚል መርህ ቃል በሆሳዕና ከተማ መካሄድ ጀመረ። በግምገማ መድረክ ላይ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ክቡር አቶ እንዳሻው ጣሰው፣ የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ክብርት ፋጤ ሴርሞሎ፣ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ክቡር ዶክተር ዲላሞ ቶሬና ሌሎች ከፍተኛ የክልሉ አመራሮች ተገኝተዋል። እንዲሁም ከክልሉ ሁሉም መዋቅሮች የተውጣጡ የመንግስትና የፓርቲ የስራ ኃላፊዎች በግምገማ መድረክ ላይ የተሳተፉ ናቸው። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ ሳምንታዊ ዜና ይህንን ይመስል ነበር። ከቀሪ ከሀላባ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።